የዘንድሮ ምርጫ ፍትሐዊ፣ ተአማኒና ሰላማዊ እንዲሆን ተፎካካሪ የፖለቲካ ፓርቲዎች በሃይማኖት አባቶች ፊትና በቤተ እምነት ቦታዎች ፊት በመቆም ቃለ መሐላ ሊፈጽሙ እንደሆነ ተነገረ። በተለይም በምርጫው ተወዳዳሪ ለመሆን የተዘጋጁ ተፎካካሪ የፖለቲካ ፓርቲዎች ለቆሙለት ሕዝብ ሰላም ሲሉ ከምርጫው በፊት በሃይማኖት ተቋማትና በሃይማኖት መሪዎች ፊት ቆመው ቃለ መሐላ እንዲፈጽሙ ዝግጅት መጠናቀቁን የኢትዮጵያ ሃይማኖት ተቋማት ጉባኤ አስታውቋል። ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር አቢ ፍቃዱ ቆይታ አድርጋለች። ዝርዝሩ እንደሚከተለው ይቀርባል።
የሃይማኖት ተቋማትና ቤተ እምነቶች በሰዎች አኗኗርና የዕለት ተዕለት እንቅስቃሴ ዙሪያ የሚኖራቸው ፋይዳ ከፍተኛ ነው። በዘንድሮ ዓመት ማገባደጃ ላይ የሚደረገው ሀገራዊ ምርጫን በተመለከተ ምርጫው ተአማኒ፣ ፍትሐዊና ከሁሉ በላይ ደግሞ ሰላማዊ እንዲሆን የኢትዮጵያ ሃይማኖት ተቋማት ጉባኤ ምን እየሰሩ ነው ስንል ጠይቀናል። እንደ የኢትዮጵያ ሃይማኖት ተቋማት ጉባኤ ዝግጅት ከሆነ ምርጫው ሰላማዊ በሆነ መልኩ እንዲከወን በሀገሪቱ የሚገኙ ተፎካካሪ የፖለቲካ ፓርቲዎች በሃይማኖት ተቋማቱ ፊት ቆመው ቃለ መሐላ እንዲፈጽሙ መታሰቡን ሀጂ መሱድ አደም የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት ባለሙያ ነግረውናል።
ምርጫው ሰላማዊ እንዲሆን እና ፍትሐዊ እንዲሆን ተፎካካሪ የፖለቲካ ፓርቲ መሪዎች በሃይማኖት አባቶች ፊት ቀርበው መሐላ የሚፈጽሙበትን ጉዳይ እሱንም በእቅዳችን ውስጥ አካተናል። ይህንን ምክንያቱም ህዝብን ላገለግል ነው የምወዳደረው የሚል አካል ህዝቡ ከተጎዳ በኋላ ማለት ነው የአንዲት እናት ልጅ በመሞቱ ምክንያት በምርጫ ሲደረግ እንዲህ አይነት ችግር ቢደርስ ማንን ለማገልገል ነው የሚነሳው ይሄ አካል የሚለው ነገር በራሱ ትኩረት እንዲሰጠው እንፈልጋለን። እና እነዚህ ሰዎች እንወዳደራለን፣ የመንግስትን ኃላፊነት፣ ህዝብን የማስተዳደር፣ ህዝብን የመምራት ኃላፊነትን በጫንቃችን እንሸከማለን ብለው ወደ ውድድር ሲገቡ በመጀመሪያ ደረጃ ሊያስተዳድሯቸው የፈቀዱትን ህዝብ ሰላም፣ ደህንነታቸው የመጠበቁ ጉዳይ ትኩረት ሊሰጡ ይገባል። ስለዚህ በዚህ ጉዳይ ላይ በተመሳሳይ እንደዚህ እንፈልጋለን። ሌላው በምርጫው ይቺ ቃል የማስገባቷ ጉዳይ ግን ለብቻ ተነጥሎ በተለይ መሪዎች፣ የሁሉም ፓርቲ መሪዎች ተገኝተው ቃላቸውን ለኢትዮጵያ ህዝብ እንዲሰጡ በአባቶች ፊት ለማድረግ ነው እያሰብን ያለ ነው።
እሳቸው እንደሚሉት ከሆነ ተፎካካሪ የፖለቲካ ፓርቲዎች በሃይማኖት መሪዎች ፊት ቆመው ከሚገቡት ቃለ መሐላ ጎን ለጎን ተቋሙ የሃይማኖት መሪዎች የምርጫውን ሂደት በመታዘብ በኩል ሚናቸው እንዲጎላ ዝግጅቶች መጀመራቸውን ያነሱት።
እንደገና በታዛቢነት መሳተፍ እንፈልጋለን። የሃይማኖት መሪዎች በየደረጃው ያሉ ምርጫው ፍትሐዊ፣ ሰላማዊ ሆኖ ለመካሄዱ ሂደቱን የመታዘብ ጉዳይ እንደዚሁ በትኩረት እንድንሰራ የምንፈልገው ነው። በአጠቃላይ ለምእመናን ከዚህ በፊትም ስናደርገው ነገር በነገራችን ላይ በዘንድሮ ምርጫ ብቻ አይደለም፣ በዚህ በስፋት እንደዚህ ባይሆንም ባለፉት ምርጫዎች ለምሳሌ ምርጫው ሰላማዊ እንዲሆን የምርጫ መልእክቶችን፣ ሰላማዊ የምርጫ ሂደት እንዲከናወን ልዩ ልዩ መልእክቶችን፣ የአባቶች መልእክቶች ለኢትዮጵያውያን በሙሉ የተላለፉ፣ ሁሉም አባቶች ከነ ፎቶግራፋቸው ከነ መልእክታቸው በህትመት ወጥቶ ወደ ምርጫ ጣቢያዎች እንዲሰራጭ፣ ወደየቤተ እምነቶች እንዲሰራጭ የተደረገበት ሁኔታ አለ። ይህንንም በዘንድሮ እናደርጋለን። ለሁሉም የሚደርስ መልእክቶችን የያዙ የምርጫ የሰላማዊ ምርጫ ሂደት እንዲኖር አባቶች ለተከታዮቻቸው የሚያስተላልፉት ማለት ነው። ስለዚህ እንደነዚህ አይነት ነገሮች ዝግጅት እያደረግን ነው።
የኢትዮጵያ የሃይማኖት ተቋማት ከዚህ በፊት በሀገሪቱ በተከናወኑ የምርጫ ሂደቶች ተሳትፏቸው እምብዛም እንዳልነበር በመግለጽ በተለይም የዘንድሮ ምርጫ ሲካሄድ በሁሉም አካላት በኩል መዘንጋት የሌሉባቸው አንኳር ጉዳዮች መኖራቸውን ነው የጠቆሙት።
ምርጫው የሚያስፈጽመው አካል በሕግ የተሰጠው ስልጣን አለ። የሃይማኖት ተቋማት ደግሞ ምእመኑን ሰላማዊ ሆኖ ምርጫው እንዲከናወን የቅድመ ምርጫ ተግባር የምናከናውናቸው ብለን የዘራዘርናቸው አሉ። በላክነው ሰነድ ላይ በተወሰነ ደረጃ ከሚመለከታቸው የስራ ኃላፊዎች ጋር ጥልቅ የሆነ ውይይት ከቦርዱ ጋር እንዲደረግ ብንፈልግም በተወሰነ ደረጃ ውይይት አድርገናል። ያቀረብናቸው ነገሮች ተቀባይነት አግኝተዋል። ለምሳሌ የመራጮች ትምህርት እንዲሰጥ፣ ይሄ የመራጮች ትምህርት እንግዲህ ምርጫው ሰላማዊ ይሁን ስንል ከማጭበርበር ነፃ ይሁን፣ ሰዎች የሚመሯቸውን ሰዎች ወጥተው ይምረጡ። ይሄ ሃይማኖታዊ ነው፣ ምንም እንትን የለው። ይህንን እንዲያደርጉ ማነሳሳት፣ ሰላማዊ የሆነ የምርጫ ሂደት እንዲከናወን፣ ግጭት፣ ብጥብጥ እና አላስፈላጊ ነገር እንዳይኖርበት ይህንን የማስተማር አንዱ ከህዝቡ ጋር በተያያዘ የሚሰራ ነው።
በሀገሪቱ በሚደረገው የምርጫ እንቅስቃሴ የሃይማኖት ተቋማትና መሪዎች መሳተፋቸው ሚናው የጎላ ነው ያሉት የህዝብ ግንኙነት ባለሙያው በተለይም ለምዕመኑ ከፍተኛ እፎይታንና መረጋጋትን እንደሚሰጥ ነው የጠቆሙት።
የሃይማኖት መሪዎቹ በጋራ ሆኖ በመቆማቸው ብቻ ልቡ እረፍት የሚያገኝ ህብረተሰብ አለ። ለምን? የሚቀሰቀሰው ቅስቀሳ ሌላ ነው። ክርስቲያኑ እንዲህ አደረገ፣ ሙስሊሙ እንዲህ አደረገ የሚባለው ነገር የሙስሊሙ መሪና የክርስቲያኑ መሪ አንድ ላይ ሆነው ሲታዩ ይሄ ነገር ውሸት ነው የሚለውን ነገር ያደርጋል። በተወሰነ ደረጃ ሰላማዊ ሆኖ እንዲጠናቀቅ፣ ያሉ ችግሮች እንዳሉ ሆነው፣ ያለፉ ችግሮች እንዳሉ ሆነው ግን ምርጫው ሰላማዊ ሆኖ እንዲጠናቀቅ የራሱን አስተዋጽኦ ያደርጋል የሚል እምነት አለኝ።
ቤተ እምነቶች ሁሌም ለአማኞቻቸው ሰላምን ማስተማርና መስበክ የሃይማኖቱ አንዱ አስተምሮና ግዴታ በመሆኑ በምርጫ ወቅት ብቻ ሳይሆን ሁሌም ሊሰሩበት እንደሚገባ የሕዝብ ግንኙነት ባለሙያው ከአርትስ ቲቪ ጋር በነበራቸው ቆይታ ገልጸዋል።
ከዛ በፊት ዞሮ ዞሮ ግን አንድ ልብ ማለት ያለብን ምርጫ በ5 ዓመት አንድ የሚመጣ ጉዳይ ነው። የህብረተሰቡ ሰላም ግን የዕለት ተዕለት ጉዳይ ነው። ሃይማኖቶች ደግሞ ከወሰድናቸው በየቤተ እምነታቸው ስለ ሰላም ሁሌ ነው የሚዘክሩት። ምርጫ ስለመጣ ወይም ሌላ ነገር ስላለ ተብሎ ሳይሆን ሰዎች ማህበራዊ ግንኙነታቸው ፍጹም ሰላማዊ እንዲሆን ይሄ ሃይማኖታዊ አስተምህሮ ነው እና ይህንን ደግሞ ወደ ቤተ ክርስቲያን የሚሄድ ሰው፣ ወደ መስጊድም የሚሄድ ሰው ያገኘዋል። ምን ያክሉ በዚህ አስተምህሮ ራሱን ቀይሯል የሚለው ነው ጥያቄው።